ሴቶች እህቶቻችን ዳሌያቸውን ወይም ቂጣቸውን ለማሳደግ አንድ መድኃኒት እየወሰዱ ነው አሉ። በጣም የጎንዮሽ ጉዳቱ ወይም side effect ኡ በጣም ብዙ ነው። በጣም ብዙ ነው። በጣም ህይወታችንን ከፍተኛ አደጋ ላይ ሊጥል የሚሄድ አካሄድ እየሄድን ነው ማለት ነው። እና እንደውም አንድ ደስ የምትል አባባል አለች፣ ሲያጌጡ ይመላለጡ የሚባል ማለት ነው።
ኢትዮጵያ ውስጥ የምትገኙ እህቶቻችን በሙሉ የመጣባችሁ ጣጣ ሲያጌጡ ይመላለጡ የሚለው ተረት እናንተ ጋር እየሰራ ነው። ዳሌን ለማሳደግ የምትወስዱት የምትጠቀሙት መድኃኒት ለተለያየ በሽታ እያጋለጣችሁ እየዳረጋችሁ ስለሆነ ይሄንን ቪዲዮ እስከ መጨረሻው አይታችሁ ጥንቃቄ አድርጉ። እግዚአብሔር አምላክ አሟልቶ ፈጥሯችኋል። በተሰጣችሁ አካላት አጊጡ እንጂ ባልሆነ ነገር በዕለታዊ መድኃኒቶች እየተጠቀማችሁ የወደፊት የዘላለም ሕይወታችሁንና አካላችሁን የምታጡ፣ ቤተሰቦቻችሁን የምታሳዝኑ አስፈላጊ አይደለም። ለምንድን ነው እንደዚህ አይነት መድኃኒት እየወሰዳችሁ የምትበለሻሹት? አሁን ዳሌን ለማሳደግ ዳሌ ትልቅ እንዲሆን እያላችሁ የምትወስዱት መድኃኒት በጣም አደገኛ ከመሆኑ የተነሳ ለብዙ ነገሮች እየዳረጓችሁ ስለሆነ ከባለሙያው ይህንን ቪዲዮ እዩና ለህይወታችሁ አስቡ። አሁን ወደ ቪዲዮ ልውሰዳችሁ። ከባለሙያው አንደበት እንስማ።
በጣም በጣም የሚያሳስብ ነገር ሆኖ ስላገኘሁት ትንሽ ሀሳብ መሰንዘር ፈልጌ ነው። ይሄም ደግሞ ምንድን ነው? ከጊዜ ወዲህ በተለይ ሴቶች እህቶቻችን ዳሌያቸውን ወይም ቂጣቸውን ለማሳደግ አንድ መድኃኒት እየወሰዱ ነው አሉ። በጣም የሚገርም ነው። ይሄም prednisolone ይባላል። ይሄ prednisolone የሚባለው መድኃኒት በጣም እጅግ ከፍተኛ ጥንቃቄ ባለው መንገድ ልንጠቀምበት የሚገባ ዘርፈ ብዙ የሆነ ጥቅም ያለው ነገር ግን ደግሞ በጣም ብዙ አይነት complication ወይም side effect ያለው መድኃኒት ነው። ስቴሮይድ ነው። ስቴሮይድ መድኃኒቶች እንደምታውቋቸው እንግዲህ ለተለያዩ አይነት ህመሞች ሊታዘዙ ይችላሉ። ነገር ግን ተጓዳኝ የጎንዮሽ ጉዳቱ ወይም side effect ኡ በጣም ብዙ ነው። በጣም ብዙ ነው። በጣም በከፍተኛ ጥንቃቄ የምንጠቀምበት መድኃኒት ነው ማለት ነው። እና ወገኖቻችን በተለይም ወጣቶች I think እየሄድንበት ያለነው ነገር በጣም አንደኛ በእውቀት ላይ የተመሰረተ አይደለም፣ ሁለተኛ ደግሞ ህይወታችንን ከፍተኛ አደጋ ላይ ሊጥል የሚሄድ አካሄድ እየሄድን ነው ማለት ነው። እና እንደውም አንድ ደስ የምትል አባባል አለች፣ ሲያጌጡ ይመላለጡ የሚባል ማለት ነው። እና እንግዲህ አሁን ሴቶች እህቶቻችን ዳሌ ለመጨመር ነው አሉ ይሄ እየሆነ ያለው። ግን prednisolone side effect ኦቹን የተወሰኑትን ለመንገር፣ በተለይ እንግዲህ ለረጅም ጊዜ እየተወሰደ በሚመጣበት ጊዜ በጣም ከፍተኛ ተጽዕኖ ነው የሚፈጥሩት። አንዳንዶቹ በጣም life threatening ሊሆኑ የሚችሉ ማለት ነው። ለምሳሌ በከፍተኛ መጠን የሰውነትን የበሽታ የመከላከል አቅም ወይም immune system ኣችንን የሚያዳክም መድኃኒት ነው። ስለዚህ anybody በጣም ለረጅም ጊዜ ይህንን ሲወስድ ለምሳሌ latent TB ያለው TB flare up ሊያደርግበት ይችላል። Active TB ሊይዘው ይችላል። ለተለያዩ አይነት ከፍተኛ ጉዳት ላይ ሊጥሉን ለሚችሉ ኢንፌክሽኖች ልንጋለጥ እንችላለን። ቅድም እንዳልኩት immunity ን ስለሚቀንስ ማለት ነው። ከዛ በተጨማሪ ደግሞ የሰውነታችን ብዙዎቹ system ኦችን የሚያናጋ ነው። ሰዎችን የስኳር ህመምተኛ ሊያደርግ የሚችል ነው። ስኳር የሌላቸው ሰዎች ስኳር እንዲመጣባቸው የሚያደርግ መድኃኒት ነው። ከፍተኛ የደም ግፊት እንዲመጣብን የሚያደርግ ነው። የጨጓራ መላጥ ወይንም ደግሞ gastric ulcer ወይም like stomach ulcer ወይም ደግሞ anywhere በ GI tract ላይ መላጥ አደጋን ወይም ulceration ን ሊያመጣ የሚችል መድኃኒት ነው። እንዳልኳችሁ የሰውነት ቅርጽ ላይ ደግሞ ይሄ moon faces ይሉታል። ልክ እንደ ጨረቃ ክብ ፊት ሊያመጣ ይችላል። Hirsutism ያመጣል everywhere፣ በተለይ ሴቶች ላይ። አሁን እኔ ወንድ ስለሆንኩ ጺም አለኝ፣ ምንም ችግር የለውም፣ ተፈጥሮ ነው። ሴቶች ላይ ግን እንደዚህ አይነት ጺም expect አናደርግም፣ ተፈጥሯችሁ ስላልሆነ ማለት ነው። እና hirsutism ን ሊያመጣ ይችላል ማለት ነው። ያ ደግሞ በጣም disfiguring ነው። የፊት ክብ መሆኑ ወይም እንዲህ ድንቡሽቡሽ ብሎ ድቡልቡልቡል ያለ ፊት ማለት ነው። ያ በጣም disfiguring ነው። Buffalo hump የሚባል አለ። እዚህ ጋር እና እዚህ ጋር እንደዚህ እንደ ጫንቃ ነገር ያወጣል። ከፍተኛ የሰውነት ውፍረትን ሊያመጣ ይችላል። የሰውነት ክብደትን መጨመር ሊያመጣ ይችላል። እንዳሰባችሁት ቂጣችሁን ማተለቅ ብቻ ሳይሆን ጠቅላላ ሰውነታችሁ ላይ ቦርጭ፣ ምንም central obesity ም ሌላም ችግር ያመጣል። በጣም አደገኛው ደግሞ በጣም ለረጅም ጊዜ ሲወሰድ፣ ዜናው ላይ ትንሽ ስህተት ሰምቻለሁ የተላለፈው።
ላይ እንደ ሱስ ይሆናል ሳይሆን ሱስ አይደለም። ሱስ is addiction። ሱስና ለረጅም ጊዜ ስንጠቀምበት ሌላ ችግር ያመጣል። የተለያዩ ናቸው። ምንድን ነው የሚያመጣው ለረጅም ጊዜ ስንጠቀምበት? ሰውነታችን እንግዲህ ይሄ steroid፣ normally steroid እና cortisone በዚህ በ adrenal gland ኣችን ይመረታሉ። የተወሰነ ስቴሮይድ ሰውነታችንን ያመርተዋል። በጣም ወሳኝ ነገር ነው በህይወት ለመቆየት ማለት ነው። እና ምንድን ነው የሚሆነው? ይህም prednisolone በ high dose ለረጅም ጊዜ በምትወስዱበት ጊዜ ከዚህ ከ pituitary gland adrenal gland ኣችንን ይሄንን ስቴሮይድ እንዲያመርት የሚያዘውን ሆርሞን suppress ይደረጋል ማለት መጀመሪያ ከ hypothalamus፣ ከ hypothalamus ወደ pituitary፣ ከ pituitary ደግሞ ወደዚህ ወደ adrenal cortex የሚመጣውን የመልእክት ቁርኝት ወይንም ደግሞ የ feedback mechanism suppress ስለሚያደርግ፣ ምክንያቱም high dose steroid እየወሰዳችሁ ስለሆነ ስቴሮይድ በብዛት አለ የሚለውን አንጎላችን ወይም hypothalamus ላይ sense ስለሚደረግ ከዛ በኋላ የዚህ የሆርሞን ቅብብሉ ይቀንሳል ማለት ነው። ከዛስ ድንገት ስታቆሙት እንግዲህ ሰውነታችሁ already ፈታ ብሏል ማለት ነው። ከፍተኛ የሆነ ስቴሮይድ አለ በሚል ፈታ ብሎ ቁጭ ብሏል። አሁን ድንገት withdraw ስታደርጉ taper እያደረጋችሁ ቀስ በቀስ ማለት ነው፣ dose ኡን 40 የሚወስድ ወደ 30፣ ከ30 ወደ 20፣ ከ20 ወደ 10፣ ከ10 ወደ 5 እያለ እንደዚህ ቀስ ቀስ እያደረገ በሳምንታት ርዝማኔ መቀነስና ማቆም ካልቻለን፣ ይሄንን መድኃኒት ድንገት ካቆምነው all of a sudden፣ አሁን ለምሳሌ ወር፣ 2 ወር፣ 3 ወር የወሰደ ሰው፣ አመት የወሰደ ሰው ዛሬ ተነስቶ ድንገት ቢያቆመው ምንድን ነው የሚከሰተው? ሰውነታችን መልሶ የዚህ የስቴሮይድን እጥረት sense እስኪያደርግ ድረስ ረጅም ጊዜ ይወስዳል ማለት ነው እና adrenal crisis ይባላል። Adrenal gland ኣችን respond አድርጎ ይሄንን ስቴሮይድ ማምረት ስለማይጀምር በጣም የ adrenal crisis it's potentially fatal የሆነ ነው። ድንገት ሰውን እስከ ሞት ድረስ ሊያደርስ የሚችል complication ያመጣል። እዛ ሳይንስ ውስጥ አልገባም፣ ምክንያቱም የዚህ ቪዲዮም ዓላማ ስላልሆነ ማለት ነው። ይሄንን ሁሉ መዘዝ የሚያመጣን መድኃኒት I don't know ማን እየሸጠው እንደሆነ፣ በጣም ከህሊና በላይ ሆኗል። Even ራሱ market ላይ እንደዚህ ያለ prescription ፋርማሲስቶች እያወጡ መቸብቸባቸው በጣም የሚደንቅ ነው፣ ያለ ማዘዣ እየተሸጠ ከሆነ ማለት ነው። ሴቶች እህቶቻችን ደግሞ ይሄንን ነገር እንዴት አስበውት እንዴት አይተውት ይሄንን መድኃኒት እየወሰዱ እንደሆነ መድኃኔዓለም ይወቅ። እና I think ትውልድ ሆይ ንቃ ነው። ወንዶችም ቢሆን ደግሞ ይሄ አለ አይደለ እዚህም ሀገር body builders ወይንም ደግሞ ሰውነታቸውን እንዲነፋፋ፣ ጡንቻቸው እንዲነፋፋ፣ ደረታቸው እንዲያብጥ፣ ይሄ ጡንቻቸው እንዲፈረጥም የሚያደርጉ፣ በጣም ስፖርትን heavy weight lift የሚያደርጉ፣ ስፖርት የሚያዘወትሩ ሰዎች by the way steroid injection ይወስዳሉ። እንደዚህ የ hormonal injections ይወስዳሉ፣ including testosterone ማለት ነው። የወንዱን በወንድ ላይ በስፋት circulate የሚመረተውን ቴስቴስትሮን የሚባለውን ሆርሞን ወይም የእሱን derivative ኦች ማለት ነው። እሱም ቢሆን በጣም በጣም ብዙ መዘዝ ያለው ነገር ነው። You have to be careful። በጣም በጣም ለብዙ የጤና እክል የሚያጋልጥ ነገር ነው። ብዙ ነገራችሁን የሚያዛባ ስለሆነ ማለት ነው። ስለሱ ደግሞ ወደፊት እመለስበታለሁ። ስለዚህ ወንዶችም ሆናችሁ ሴቶች በተለያየ ጊዜያዊ ጥቅም ምክንያት ወይንም ደግሞ ቢኖርም ባይኖርም ህይወታችንን ያን ያህል ሊለውጥ በማይችል ነገር ላይ በመነሳሳት እንደዚህ አይነት ነገር ውስጥ በመገኘት ህይወታችሁን አደጋ ላይ የምትጥሉ ሰዎች ቆም በሉና አስቡ። ቆም በሉና አስቡ። ደግሞ አለው የቅድሙን አባባል ሲያጌጡ ይመላለጡ ይባላል እና እናስብበት። እና ፋርማሲስቶች ኃላፊነት የጎደላችሁ እንደ ልብ እያወጣችሁ እንደነዚህ አይነት አደገኛ መድኃኒቶች፣ በጣም ጠቃሚ ግን ያለ አግባብ ስንጠቀምባቸው ከፍተኛ ጉዳት ላይ ሊጥሉ የሚችሉ መድኃኒቶችን ያለ አግባብ የምትቸበችቡ፣ ለትውልድ የማትጨነቁ ሰዎች እባካችሁ ወደ ቀልባችሁ መለስ በሉ። በዚህ መልኩ የምታገኙት ከበሬታ ወይም የገንዘብ ሀብት፣ የምታካብቱት ሀብት እርባና የለውም ለማለት እፈልጋለሁ። ዶክተር ፈቃደ ስላሴ ነኝ። አብረን እንሰንብት። Share፣ copy link፣ duet በማድረግ አብረን እንስራ። ሰላም ሁኑልኝ። መልካም ቀን።